በቃ እንሂድ ልብ ወለድ። ደራሲና ተራኪ ገዛኸኝ ዲኖ። በቃ እንሂድ። በህዳር ወር መጨረሻ ላይ አንድ ቀን ጠዋት ካሳ ከእንቅልፉ ነቅቶ አይኑን ሲከፍት በመስኮቱ በኩል የጥጥ ብናኝ ሲረግፍ ተመለከተ። ብናኙ እየበረከተ በመምጣቱ ከሱ ክፍል በላይ ያለው ስደተኛ ትራሶችን እየቀደደ የሚያራግፍ ነበር የመሰለው። ነገር ግን አለመቆሙ ገርሞት ራቆቱን ከአልጋው ተነስቶ ወደ መስኮቱ ተጠግቶ ወደ ላይ አንጋጦ ቢመለከት እየተንሳፈፈ የሚወርደው ጥጥ ሳይሆን በረዶ ነው። ቁልቁል ሲመለከት አገር ምድሩ ነጭ በነጭ ሆኗል። ክርተይ በኦሞ አረፋ ውስጥ የተነከረች ትመስላለች። የመኖሪያ ቤት ጣራዎች፣ የእግረኛ መንገዱ፣ የቆሙ መኪናዎች፣ ሳይክሎች፣ ዛፎች ሳይቀሩ በበረዶ ተሸፍነዋል። እንደ ስኳር ዱቄት በነጣ በረዶ። ቅጠል አልባ ዛፎች የጭራሮ ጣቶቻቸውን ወደ ላይ ዘርግተው የሚያመልኩ ይመስላሉ። ዝቅ ያለው ግራጫ ሰማይ ራሱ እየደቀቀ እየተፈጨ ይወርዳል። በወሬ የሰማውን የአውሮፓን ክረምት ሲያይ ለመጀመሪያ ጊዜው ስለሆነ ፈነደቀ። በረዶውን በእግሩና በእጁ ለመንካት አምሮት የሚበላ ቀማምሶ ከክፍሉ ወጥቶ ከህንፃው ወረደ። ከፍርድ ቤቱ ውሳኔ በኋላ ከክፍሉ ሳይወጣ ዓለምን በሚያስረሳ በጥልቅ ድባብ ውስጥ ተመስጦ ነበር የሰነበተው። የራስ ምስሉን አጠናቆ ሁለት የመልክዓ ምድር ስዕል ጨርሶ ስደተኞችን በተመለከተ አንድ ቀልብ የሚስብ አብይ የስዕል ድርሰት ወደ መሳል ተሸጋግሯል። የሸራው መጠን ትልቅ ነው። ስደተኞች እየጠጡ ካርታ ሲጫወቱ የሚያሳይ ድርሰት ነው። ገጸ ባህሪዎቹ ጓደኞቹ እነ ዮሴፍ ናቸው። አንድ የ2 ዓመት ልጅ አሻንጉሊቱን አቅፎ የአባቱን እግር ተደግፏል። ቦታው የመመገቢያ ክፍሉ ነው። ጉልሁን ስፍራ የያዙት ዋና ገጸ ባህሪያት ኢትዮጵያውያን ሲሆኑ የተለያዩ በፏየው የሚኖሩ ዜጎች በጠረጴዛ ዙሪያ እንደተሰባሰቡ ያሳያል። ጊዜ ለመግደል ወይም ጊዜ እነሱን ለመግደል። በበጋ ፀሐይ ብርሃን የደመቀ ስዕል ነው። የጨለመ ሳይሆን በጎ ተስፋን የተላበሰ ፊት ለመሳል ይጥራል። በርካታ ስዕሎችን ጀምረዋል። ሌት ተቀን ነው የሚሰራው። ከስዕል ስራው ጎን ለጎን የፈረንሳይኛ ቋንቋ ለመማርም እየታገለ ነው። ስዕል ነክ መጽሔቶችን እየተንገዳገደ ማንበብ መረዳት ችሏል። የፏየውን መግቢያ በር ከፍቶ ወደ ውጭ ብቅ ሲል ያልጠበቀው ቀዝቃዛ አየር ሰውነቱን በጥፊ ሲመታው ወደ ውስጥ ተመለሰ። ተጨማሪ ልብስ ለመደራረብ ቀኝ ኋላ ዞረ። ወግ ደረሰው። እንደ አውሮፓውያን ተጀቡኖ ከለበሰ በኋላ ወጣ። እጁን ዘርግቶ በረዶውን ተቀበለ። እየተንሳፈፈ በንፋስ አቅጣጫ የሚወርድ እንጂ እንደ ሀገሩ በረዶ የጠጠረ የሚኮራኮም አይደለም። የእጁን ሙቀት ሲነኩ የስኳር ዱቄት በውሃ እንደሚሟሟው ሁሉ ወዲያው ይሟሟሉ። ቱሪስቱ ካሳ ትንሽ ሊንሸራሸር ከግቢው እንደወጣ አዳልጦት በቂጡ ዘጭ አለ። መንገዱ ላይ እንደ መስታወት የተጋገረ በረዶ እያዳለጠው ተነሳው ሲል እንደገና አፈረጠው። መነሳት ስላልቻለ ወደ ግንቡ ለመጠጋት ዳዴ አለ። ሰው እንዳያየው አፍሮ እንዳፈነደደ ገልመጥ ብሎ ቢመለከት እስከ ዳርና ዮሴፍ ከምግብ ቤቱ መስኮት ላይ ቆመው ቁልቁል እያዩት ይስቁበታል። እንደምንም አውቶቡስ ማቆሚያ ቦታ ድረስ ዳዴ እንደሚል ሕፃን እየተጠነቀቀ ተራመደ። በእግር የመዞር ሐሳቡን ቀይሮ አውቶቡስ ሲጠብቅ ብርዱ በ3 ደቂቃ ውስጥ ጆሮ ጆሮውን ነድፎ ተመለስ ተመለስ ይለው ጀመር። አየሩ ከዜሮ በታች ሲቀነስ 7 ዲግሪ ሴንቲግሬድ ወርዷል። ለመመለስ እያቅማማ እያለ አንዲት ነጭ 405 ፔዦ ከሱ እልፍ ብላ ቆማ ቢቢም አለች። መኪና ያለው ሰው ስለማያውቅ ጥሪው ለሱ አልመሰለውም። መኪናዋ በኋላ ማርሽ ወደ እሱ ተመልሳ በመቆም በሱ በኩል ያለው መስታወት ዝቅ አለ። አንድ ጥቁር ውሻ ከፊት ጉብ ብሏል፣ ሹራብ ለብሶ። ከውሻው ጎን መሪውን የያዘው ባለቤቱ ሰላምታ ሰጠው። እንደምን ነህ ሰዓሊው? ዘንግተኸኛል መሰለኝ። ኢቭ ቤርናር ነኝ። ዛሬ በበረዶ ምክንያት አውቶቡሶች ስለማይሰሩ ከፈለክ ግባ ልሸኝህ። ሰውየውን በፒፓው አስታወሰው። መናፈሻው አቅራቢያ የመልክዓ ምድር ሲስል ከኋላው ቆሞ ይመለከተው የነበረ ባለቀይ እስከርቡ ሰውዬ ነው።
በሞቀ ሁኔታ ተዋውቀው የነበረ ቢሆንም የሰውየውን ስም መዘንጋቱ አሳፍሮት በግማሹ ፈገግ ብሎ ሰላምታ ሰጠው። ግባ ግባ፣ ውሻ የለማዳ ነው፣ ዘረኛም አይደለም፣ አይነካህም። ካሳ አሁንም አንሸራተተው። የመኪናውን በር ይዞ ተረፈ። የፊቱ ወንበር በውሻው ስለተያዘ በረዶውን ከሱሪው ላይ አራግፎ ከኋላ ገብቶ ተቀመጠ። መኪናው በትንባሆ ሽታ ከርፍቷል። ወዴት እየሄድክ ነው አቶ ካሳ? ቡና ለመጠጣት ወደ ገበያ ማዕከል እየሄድኩ ነበር። ቀኑስ ውጭ ወጥቶ ቡና ለመጠጣት አይጋብዝም። ሴትን አቅፎ አልጋ ውስጥ መዋል እንጂ። ቅር ካላለህ እኔም አብሬህ ብጠጣ ደስ ይለኛል። እኔም ደስ ይለኛል። መሲዩ ቤርናር በኤሊ ፍጥነት እንዳይንሸራተት እየተጠነቀቀ መንዳቱን ቀጠለ። ደግነቱ ልዩ ጎማው ለበረዶ የተስማማ በመሆኑ ችግር አልገጠመውም። ክሬታይ ሶለ የገበያ ማዕከል ውስጥ ካለ ቡና ቤት ገብተው ሶስቱም ቁጭ አሉ። ካሳ፣ ቤርናር እና ውሻው ዳንዶ በብርድ እንደ ብረት ቀዝቅዘዋል። ካሳ ቡና ሲያዝ ሰውየው ኪር አልኮል መጠጥ ካሳማ ቋንጣ ጋር አዞ መጨዋወት ጀመሩ። መሲዩ ቤርናር ግድ የለሽ ሰው ይመስላል። አይከብድም። የቀረበው ሰው ሁሉ ቶሎ ይላመደዋል። ካሳ ለረጅም ጊዜ እንደሚያውቀው ሰው በግልጽነት ስለ ራሱ ታሪክ በተሸራረፈ ፈረንሳይኛ አወራለት። ቃላት ሲጠፋው በእንግሊዝኛ እየተካ የግል ሕይወቱን ተረከለት። ዝምተኛ ሰው መናገር ከጀመረ አያቆምም። የእናቱ ሩቅያ አደም መታመም በጣም እንደሚያስጨንቀው፣ ሰለሞን የተባለ ሰዓሊ ጓደኛው እንደናፈቀውም ተናዘዘ። ከፍቅረኛው ከርብቃ ጋር እንደተኮራረፉ ሁሉ አጫወተው። እንደ በፊቱ ቶሎ ቶሎ አይገናኙ። ስራ ይበዛባታል። ከሀገር ሀገር ትዞራለች። የፍቅር ቃላት የሚለዋወጡት በስልክ ብቻ ሆኗል። የመኖሪያ ወረቀት ተከልክሎ ከዚህ ሀገር ውጣ ቢባል ምን እንደሚውጠው ካሳ 24 ሰዓት እንደሚያሳስበው ለመሲዩ ቤርናር አጫወተው። መሲዩ ቤርናር አረፍተ ነገሩን አልፎ አልፎ እያስተካከለው በትዕግስት አዳመጠው። የወጣቶችን ፍርሃትና ፍላጎት ማዳመጥ ይወዳል። ውሻው ዳንዶ ሰልችቶት ጠረጴዛው ስር ለሽ እስኪል ለረጅም ሰዓት አወሩ። ሰውየው ስለ ራሱ የተናገረው አንድ አረፍተ ነገር ብቻ ነው። 92 ዓመት ዕድሜ የነበራት ውድ እናቴ ባለፈው ሳምንት ሞተችብኝ። መሲዩ ቤርናርና ካሳ ከዚህ ቀን ጀምሮ ጓደኛሞች ሆኑ። የቀለም ቅብ ስዕል ፍቅር ሁለቱንም የዕድሜ ልዩነታቸውን አጥብቦ ማዕረጋዊ ማንነታቸውን ገፎ በተለያየ የዓለም ጥግ መወለዳቸውን አስረስቶ በሰብአዊ ግንኙነት አቀራረባቸው። አንድ ቅዳሜ ወደ ፏየው መጥቶ ስዕሎቹን አየለት። በማግስቱ እሁድ ልጁን ይዞ መጥቶ አስተዋወቀው። የካሳ እኩያ ሲሆን በብሔራዊ ከፍተኛ የፓሪስ ስነ ጥበብ ትምህርት ቤት የሶስተኛ ዓመት ተማሪ ነው። በካሳ የንድፍ ችሎታ በመደነቁ በየትኛው የአውሮፓ ትምህርት ቤት እንደተማረ እስከ መጠየቅ ደርሶ ነበር። መሲዩ ቤርናር ሌላም ቀን ተመልሶ መጥቶ ካሳ ሲስል እሱ ቁጭ ብሎ ሲያነብ ዋለ። ዳንዶ አልጋው ላይ ወጥቶ መተኛት ለመደ። ካሳ የሰውየውን የፊት ምስሉንም ከቀይ እስከርቡ ጋር ራሱ ባመጣለት የአክራሊክ ቀለም ሳለው። አልፎ አልፎ ወደ ጋለሪዎች እየሄዱ ኤግዚቢሽኖችን አብረው ማየት ጀመሩ። ካሳ ስለ ቤርናር ማንነት ባወቀ ቁጥር እያከበረው ሄደ። Art Visual በሚል ርዕስ ስር ሁለት የትንተና መጽሐፍ አሳትመዋል። ታዋቂ ሀያሲም ነው። የካሳ የአሳሳል ዘዬ ስለማረከው የጨረሳቸውን ስዕሎቹን ወስዶ በራሱ ጋለሪ ውስጥ ሰዎች እንዲያዩለት ሰቀለለት። ሊያበረታታው በማሰብ ስሎ በጨረሰ ቁጥር እየወሰደ ጋለሪ ውስጥ ሊያሳይለት ፍላጎቱ እንደሆነ ነገረው። ካሳ ከቤርናርና ከልጁ ጋር በመነጋገር የፈረንሳይኛ ቋንቋ ችሎታውንም እያዳበረ መጣ። ክረምቱ ገና ከመግባቱ ጠነከረ። ግራጫ ቀለም ሰማይን፣ ምድርን፣ ሕንፃዎችንና የመዝናኛ ፓርኮችን ሸፍኗል። ምላጭ የሆነው ቅዝቃዜ ሰውንና ሰውን አራራቀ። ሁለቱ ፍቅረኛሞችን ካሳንና ርብቃን ጭምር። ካሳ የ3 ወር የቋንቋ ትምህርቱን ስለጨረሰ ሙሉ ጊዜውን ስዕል በመሳል ያሳልፍ ጀመር። አሁን የቀለም ቅብ ሰዓሊ ነኝ ብሎ አፉን ሞልቶ መናገር ይችላል። ስዕል ክረምት ውስጥ ሆኖ የበጋ ፀሐይን ለማለም ጥሩ አማራጭ መንገድ ሆኖለታል። ክፍሉ በኤሌክትሪክ ማሞቂያ የሞቀ በመሆኑ ምቾት አለው። ብቸኝነቱም ተስማምቶታል። ደግሞም ውስጡ ደስተኛ ነበረ።
ፍቅርና ስዕል ዛሬም ለሱ የደስታ ምንጮቹ ናቸው። በእርግጥ ብርሃንና ጨለማ እንደማይነጣጠሉት ሁሉ ደስታና ስቃይም ጎን ለጎን እንደሚሄዱ ከራሱ ሕይወት ተረድቷል። ብዙ ስቃይ ትንሽ ደስታን፣ ብዙ ደስታ ትንሽ ስቃይን ይወልዳል። በስዕሉ ላይ በተጨባጭ እንዳየው ብርሃን ጥላን እንደሚፈጥረው ሁሉ እየሳለ በሚያገኘው ደስታ ውስጥ ስቃይም ነበረበት፣ አካላዊም መንፈሳዊም ህመም። አካላዊ ህመሙ ቆሞ ወይም ተቀምጦ ከመዋል የተነሳ ከሰውነቱ መጨባበጥ የሚመጣ ሲሆን፣ መንፈሳዊ ስቃዩ ደግሞ ለመፍጠር በሚያደርገው ግብግብና በውጤቱ ሳይረካ ሲቀር ነው። አፍራሽ ፍልስፍናዊ ሐሳቦችም ደስታውን ይበርዙበታል። ሰዓሊ መሆንህ ምንም ማለት አይደለም፣ ይልቅ እንደ ማንኛውም ሰው ሰርተህ የራስንም ሆነ የእናትህን ድህነት ብትቀርፍ የተሻለ ነው ይለዋል ህሊናው። ዓለም ያለ አንተ ስዕል መኖር ትችላለች፣ አንተ ግን ያለ ስራ መኖር አትችልም። ካልሰራህ እናትህን መጦር ቀርቶ ራስህንም መቻል ያቅትሃል። ከርብቃም ጋር በፍቅር ብቻ ፍቅር imagination በጎ ራዕይ ነው እያልክ ልትኖር አትችልም። ርብቃ እንዳለችው ፍቅር ተጨባጭ እውነታ reality ነው። ሁለት ጀርባ ለጀርባ የሆኑ እውነቶች እኩል እየሞገቱት አንዳንዴ ውስጡን ያምሱታል። ቀኑን ሙሉ ማደሪያ ክፍሉን ከውስጥ ቀርቅሮ ይህን የመሳሰለውን እያሰበ በመሳል ላይ እያለ አመሻሹ ላይ በሩ ተንኳኳ። ከውጪ በሩ ላይ ተኝቻለሁና አትረብሹኝ የሚል ጽሑፍ ለጥፎ ስለነበር የብሩሹ ድምፅ እንዳይሰማ እንቅስቃሴውን ገትቶ ትንፋሹን ዋጠ። በሩ በድጋሚ ተንኳኳ። ካሳ እንዳልተኛ አውቃለሁ፣ ዮሴፍ ነኝ፣ እባክህ ክፈትልኝ ሲል በሹክሹክታ ጠየቀው። ቀስ ብሎ መናገር የማይሆኑለት ጎረቤቱ ዛሬ ድምፁን ዝቅ አድርጎ ማንሾኳሾኩ ያልተለመደ በመሆኑ ካሳ ሐሳብ ገባው። ምን ተፈጠረ? ካሳ ለጥብቅ ጉዳይ እፈልግሃለሁ፣ ክፈትልኝ። ካሳ ዝም አለ። ካልከፈትክልኝ ከዛሬ በኋላ አላናግርህም። ዝም። ማርያምን እጣልሃለሁ። ልመናው አስጨንቆት በሩን ከፈተለት። ዮሴፍ ሞቅ ብሎታል። ወደ ውስጥ ገብቶ በሩን መልሶ ከቀረቀረ በኋላ ጓንቱን፣ ጭንቅላቱ ላይ ያጠለቀውን አረንጓዴ፣ ቢጫ፣ ቀይ የሹራብ ኮፍያውንና ጃኬቱን አውልቆ አልጋው ላይ ዘፍ አለ። ፊቱ በውጭው ብርድ ገርጥቶ ከንፈሩ ተሰነጣጥቆ አይኑ በቀዝቃዛ ንፋስ እየተነሳ እንባ እያፈሰሰ ነው። ሲጨብጠው እጁ እንደ ብረት ስለቀዘቀዘው ከውጭ ገና መግባቱ እንደሆነ ካሳ ተረዳ። ዮሴፍ ያልተለመደ የመንቀሽቀሽ ባህሪ ይታይበታል። ልሰናበትህ ነው የመጣሁት አለ ዮሴፍ ድምፁን ዝቅ አድርጎ በሹክሹክታ። ልሰናበትህ? ወዴት ልትሄድ ነው? ሚስቴና ልጄ ድምፃችንን እንዳይሰሙ ቀስ ብለህ አውራ። ወደ ለንደን ልሄድ ነው። መቼ? እንዴትስ ትሄዳለህ? ማለቴ እሱም በሹክሹክታ ጠየቀው። ለሁለተኛ ጊዜ reject ተባልኩ። በቃ ይህን የተረገመ ሀገር ለቅቄ ወደ እንግሊዝ ልሄድ ነው። ፓስፖርት የላችሁም፣ ወደ ለንደን እንዴት አድርጋችሁ ነው የምትሄዱት? ብሎ ካሳ ጠየቀው። መስኮቱን ከፍቶ በውጭ በኩል ድጋፉ ላይ እንዲቀዘቅዝለት ካስቀመጠው ቢራ ሁለት እየወሰደ የውጭው አየር ከማቀዝቀዣ በላይ ቢራውን አቀዝቅዞታል። መስኮቱን ቶሎ ዘግቶ አንዱን ለዮሴፍ አቀብሎት አንዱን ራሱ ተያያዘው። በ legal አይደለም የሚሄደው። ካሌ በምትባል በሰሜን ፈረንሳይ ጠረፍ ላይ በምትገኝ ከተማ በኩል አድርጌ በጭነት መኪና ውስጥ ተደብቄ ባህሩን ተሻግሬ ወደ እንግሊዝ ለመግባት አስቤያለሁ። እዚህ አንተ ክፍል ውስጥ ይኖር የነበረ ፓኪስታናዊ ጓደኛዬ በዚህ መንገድ ነው ወደ ለንደን የገባው። እሱ ነው በስልክ ይህንን መንገድ የጠቆመኝ። መንገዱ አልተባነነበትም። ያለ ልጅህና ሚስትህ ብቻህን ነው እንዴ የምትሄደው? ቀስ ብለህ ተናገር። ብቻዬን ነው የምሄደው። ይህንን ምስጢሬን ካላንተ በስተቀር ለሚስቴ ለእስከዳር እንኳ አልነገርኳትም። መንገዱ ከልጅ ጋር አይቻልም። ጆሲ አብደሃል። ለምን ትደብቃታለህ? ሕፃን ልጅህንስ ለምን ጥለህ ትሄዳለህ? አብጄ ሳይሆን ተገድጄ ነው። 4 ዓመት ሙሉ ያለ መኖሪያ ወረቀት ያለ ስራ ተቀመጥኩ። እየበሉ መተኛ ሰለቸኝ፣ በቃኝ። ወረቀት ከተከለከልኩ በኋላ ምን እጠብቃለሁ? ለእስከዳር ያልነገርኳት ሐሳቤን ከዚህ በፊት ነግሬያት ስለተቃወመችኝ ነው። ይህ ልጅ ከመወለዱ በፊት ወደ ለንደን ወይ ወደ አሜሪካ እንሂድ እንሞክር ብያት ነበር። እምቢ አለችኝ። ከኛ ጋር የነበሩ ሁለት ጓደኞቻችን የኔን ሐሳብ ተቀብለው ወደ ለንደን ሄደው ወረቀት ተሰጥቷቸው ስራ ይዘው ዛሬ ጥሩ ኑሮ ይኖራሉ።
ይህች ብሽቅ ሚስቴ ናት። እምቢ ብላኝ ልጅ ከወለድን በግድ አያስወጡንም ወረቀት ይሰጡናል ብላ ያረገዘችው። ማርያምን እኔ ልጅ ለመውለድ አልፈልግም ነበር። ያው ከተወለደ 2 ዓመት ሆነው። ሐሳቧ አልሰራም። ስራዋ ያውጣት። እሷ የወፍራ መልስ መጠበቁን ትመርጣለች። እኔ ወደ እንግሊዝ ሀገር መሄድ እመርጣለሁ። ተሳክቶልኝ የመኖሪያ ወረቀት ከሰጡኝ መጥቼ ወስዳቸዋለሁ። ጆሲ፣ መስማት የማይገባኝን እንዲህ አይነት የሚከብድ አሳዛኝ ነገር ለምን ትነግረኛለህ? ለሚስትህ መንገር ያልፈለግከውን ለምን ለእኔ? ከእኔ ጋር የምትሞክር ከሆነ አብረን እንድንቀድ ብዬ ነው። አብረኝ ትሄዳለህ? ኦኦ፣ እኔ ሁለተኛ ህጋዊ ባልሆነ መንገድ ለመንቀሳቀስ እግሬን አላነሳም። በዚህ ላይ ወረቀት ይሰጡኛል ብዬ ተስፋ አድርጋለሁ። እዚህ ፈረንሳይ የመኖሪያ ወረቀት አገኛለሁ ብለህ አታልም። ጊዜን በከንቱ እያጠፋህ ነው። ዘግይቶ ከዚህ ሀገር ውጣ ስትባል ምድር ይጨልምብሃል። በኋላ እንዳይቆጨ። ርብቃ እንደሆነች የመኖሪያ ወረቀት አላት። የራሷን ህይወት አመቻችታለች። እኔ ስዕል እየሳልኩ ከሆነ ጊዜን በከንቱ አጥፍቻለሁ ብዬ አልቆጭም። ለእኔ ስዕል እየሳልኩ እስከሆነ ድረስ ጥሩ ኑሮ እየኖርኩ ነው። ሌላ ምንም አልፈልግም። ማርያምን normal ሰው አይደለም። የማይደርስ መስሎሃል። ወረቀት ተከልክለህ የምትሄድበት አጥተህ እብደት ሊጀማምርህ ሲል ዮሴፍ እውነቱን ነበር ትለኛለህ። ዝም ተባብለው ሲጠጡ ቆዩ። ዮሴፍ ግርማይ አድዋ ከተማ ተወልዶ ያደገ የ23 ዓመት ወጣት ነው። በሱዳን አድርጎ ወደ ሳዑዲ አረቢያ በ1978 ዓ.ም ገባ። በሪያድ ከተማ የአንድ ንጉሳዊ ቤተሰብ ሾፌር ሆኖ ተቀጥሮ የእስልምና እምነትም ተቀበለ። ከ2 ዓመት ቆይታ በኋላ ንጉሳውያኑ ቤተሰቦች ለሽርሽር ወደ ፓሪስ ሲመጡ በሰራተኝነት ይዘውት መጡ። እረፍታቸውን ጨርሰው ሊመለሱ ሲሉ ከነሱ ጠፍቶ እዚሁ ቀረ። ወደ ክርስትና እምነቱም ተመለሰ። የፖለቲካ ጥገኝነት ለመጠየቅ በጻፈው ታሪኩ ላይ የህዝባዊ ወያኔ ሓርነት ትግራይ ድርጅት የሲቪል ሰላይ እንደነበረና በዚህም ምክንያት ደርግ ይዞ ሊያስረው ወይም ሊገለው ሲፈልገው አምልጦ እንደተሰደደ ያትታል። የልጁ እናት እስከዳር ጎበና ደግሞ የ20 ዓመት ወጣት ናት። የተዋወቁት እዚሁ ክርታይ ውስጥ ነው። ከሱ በኋላ ነው ወደ ፈረንሳይ የመጣችው። አባቷ ኮሎኔል ጎበና የ1966 የኢትዮጵያ አብዮትን ከመሩት መኮንኖች አንዱ ናቸው። የኢትዮጵያ ሰራተኞች ፓርቲ ማዕከላዊ ኮሚቴ አባልም ነበሩ። በሰሜኑ የእርስ በርስ ጦርነት ወቅት ደርግን ከድተው ወደ ወያኔ ጦር ተቀላቀሉ። ጅማ ይኖሩ የነበሩት ቤተሰቦቻቸው እስከዳርን ጨምሮ በዚህ ምክንያት ሰላማዊ ኑሯቸው ተበጠበጠ። በኢሕዲሪ መንግስት የከሃዲ ቤተሰቦች ተብለው ይጉላሉ ጀመር። አርጩሜው በየአቅጣጫው በታተናቸው። እስከዳርን በገንዘብ ኃይል ወደ ፈረንሳይ ላኳት። በስትራስቡርግ ከተማ የሚኖር አንድ አጎቷ ነው ወደዚህ እንድትመጣ የረዳት። ካሳ አንድ ጠርሙስ ቢራውን ካጋባ በኋላ ብሩሹን አንስቶ የዮሴፍን ፊት እያየ ስደተኞችን በተመለከተ የሚስለውን ስዕል መሳል ቀጠለ። በመሃል እስከዳር መጥታ በሩን አንኳኳች። ዮሴፍ ሌባ ጣቱን ከንፈሩ ላይ አድርጎ ዝም እንዲል አስጠነቀቀው። መልስ ስታጣ ተመልሳ ሄደች። መቼ ለመሄድ አሰብክ? ካሳ ስዕሉን እየሳለ ዮሴፍን በሹክሹክታ ጠየቀው። ከነገ ወዲያ። ገናንና አዲሱን የፈረንጆች ዓመት ከልጅህና ከሚስትህ ጋር አሳልፈህ ክረምቱ ከወጣ በኋላ ለምን አትሄድም? 4 ዓመት በትዕግስት ተቀምጠህ የለ ምን የሚያስቸኩል ነገር መጣ? አለው ካሳ ድምፁን ዝቅ እንዳደረገ። በዚህ የበዓል ሰሞን ግርግር ስለሚበዛ ፖሊሶችም ስለሚሳነፉ ለእኔ ጥሩ ነው። የአየሩ መጥፎ መሆን ይረዳኛል ከማርያም ጋር። በየትኛው ከተማ በኩል ነው ወደ ለንደን እሄዳለሁ ያልከኝ? በካሌ በኩል። ከፓሪስ ጋር ዱ ኖር እስከ ካሌ ከተማ ትኬት ቆርጬ በባቡር እሄዳለሁ። የ2 ሰዓት መንገድ ነው። እዚህ ፏዬ የነበረ አንድ ፓኪስታናዊ እዚያ ይቀበለኛል። ለእሱ ገንዘብ ከፍልና ወደ ለንደን በሚሄዱ የጭነት መኪና ላይ ደብቆ ይጭነኛል። የጭነት መኪናዎች ለእረፍት የሚቆሙበት ቦታ አለ አሉ። ማታ በእግር ተደብቀን ወደዚያ ቦታ እንሄዳለን። ሾፌሩ ሳያውቅ በድብቅ ሸራውን ፈቶ ከጫነኝ በኋላ መልሶ አስሮት ይመለሳል። ከመንጋቱ በፊት የጭነት መኪናው ጉዞ ይጀምራል። ከአንድ 45 ደቂቃ ጉዞ በኋላ ወደብ ላይ ደርሶ መኪናው በመርከብ ላይ ተጭኖ ድንበሩን ይሻገራል። አሳሳቢው ወሳኝ ቦታ እዚህ ላይ ያለው የፖሊሶች ፍተሻ ነው። አንዳንዴ ነካ ነካ አድርገው ይተውታል፣ አንዳንዴ በጣም አጥብቀው ይፈትሻሉ አሉ። የዕድል ጉዳይ ነው። ፍተሻውን አልፎ ባህሩን በሰላም ከተሻገረ እሰየው።
1-2 ሰዓት መኪናው ከተጓዘ በኋላ ደብድቤ ሾፌሩን አስቆመዋለሁ። ወይ ለነዳጅ ሲያቆም ወይም ፍጥነቱ ሲቀንስ ወርጄ አመልጣለሁ። ከዚያ እንግሊዝ መግባቴን እንዳረጋገጥኩ ለጓደኛዬ እደውልለትና ያለሁበትን ነግሬው መጥቶ ይወስደኛል፣ ወይም እሱ ወዳለበት ለንደን ከተማ እንዴት እንደምደርስ ይነግረኛል። በባቡር ወይም በባስ። ሁሉም ነገር የዕድል ጉዳይ ነው። ማርያም ትረዳኛለች። የእራት ሰዓት ሲቃረብ ካደፈጡበት ክፍል ሊወጡ ሲሉ ዮሴፍ የካሳን ክንድ ይዞ እንዲህ አለው። እዚህ እስካለህ ድረስ ሚስቴንና ልጄን አደራ፣ እባክህ አደራ። ጆሲ፣ ይህ ኃላፊነት ይከብደኛል። ቁም ነገረኛ ለሆኑት ይበልጥ ለሚቀርቡህ ጓደኞችህ አደራ ብትል ይሻላል። ሁሉም ጓደኞቼ ጓደኝነታቸው መጠጥ ለማጣጣት ነው እንጂ ለቁም ነገር የሚታሰቡ አይደሉም። እንዲያውም ሚስቴንም ከመባለግ ወደኋላ አይሉም። እንኳን ሳልኖር እኔም እያለሁ እጃቸው አያርፍም። ቢሆንም ካሳ፣ አንተ ቁም ነገረኛ ነህ። ከአቅምህ በላይ ምንም ነገር አልጠይቅህም። እርዳታህን ከጠየቀችህ በማርያም ችላ እንዳትላት ብሎ ዮሴፍ ተለማመጠው። ከጀርባ ቦርሳው ውስጥ በስጦታ ወረቀት የተጠቀለለ ዕቃ አውጥቶ ይህንን ለልጄ በክሪስማስ ቀን በእኔ ስም ስጥልኝ እባክህ ብሎት የስዕል ማስደገፊያው እግር ስር አስቀምጦለት ተያይዘው ግራና ቀኝ አይተው ከክፍሉ ወጡ። እስከ ዳር ቀኑን ሙሉ ጠፍቶባት ስለዋለ በዮሴፍ ላይ ተነጫነጨች። ዮሴፍ ልጁን አቅፎ ወደ መስኮቱ ጋር ሄዶ ጀርባውን ሰጥቶ ሲቆም እንባውን ለመዋጥ እንደሆነ ካሳ ገባው። ለእራት ካሳ የጥብስ ስጋ ሲዘለዝል እስከ ዳር ሽንኩርት ትከትፍ ጀመር። ሌላኛዋ አበሻ እንጀራ አዘጋጀች። ሳቅና ጨዋታው ቀጠለ። የስደት ሕይወት ያለ ቀልድ አይገፋም። ዮሴፍና እስከዳር እዚህ ፏዬ ምግብ ቤት ውስጥ ነው የተዋወቁት። በድብቅ ተዋደዱ። እያንዳንዳቸው አንዳንድ ክፍል ቢኖራቸውም ከሌሎች ስደተኞች ዓይን እየተጠነቀቁ አብረው ማደር ጀመሩ። እርግዝናው ሲመጣ ይፋ አደረጉት። በሕግ ወይም በቤተ ክርስቲያን ሳይጋቡ እዚህ ምግብ ቤት ውስጥ ዝግጅት አዘጋጅተው ጓደኞቻቸውን ጋብዘው እወቁልን አሉ። እርግዝናው በቀለበት እንዲተሳሰሩ አደረጋቸው። ቀለበቱን ያደረጉት እዚሁ ክፍል ውስጥ ነበር። ከ3 ዓመት ጓደኝነት በኋላ ደግሞ ይኸው ከዚሁ ምግብ ቤት ሊለያዩ ነው። ከ2 ቀን በኋላ ዮሴፍ ማንንም ሳይሰናበት ተነነ። እስከ ዳር ዮሴፍ አንድ ነገር ሆኖ ይሆናል ብላ አላስፈላጊ ጭንቀት ስትጨነቅ አይቶ ካሳ እውነቱን ነገራት። አስደንጋጭ መርዶ ነበር የሆነባት። አንድ ቃል ሳትተነፍስ ስታለቅስ ዋለች። ካሳ ድንጋጤዋን፣ ንዴቷን፣ ተስፋ መቁረጧን፣ እንባዋን ፊቷ ላይ ሲያይ በእጅጉ አዘነ። በተለይ ለሕፃኑ ልጅ ያለ አባት ማደግ ማለት ምን ያህል ሰቀቀን እንደሚለቅ አሳምሮ ያውቃል። ሕፃኑን አቅፎ በመስኮቱ በኩል ውጭ ውጭውን እያየ አዘነ። ኃይል የሌለው የፀሐይ ብርሃን በተጋገረው በረዶ ላይ ያንጸባርቃል። በረዶ በከፊል እየቀለጠ ነው። እስከ ዳር እንድትጠነክር ሲያጽናናት ቆይቶ አመሻሹ ላይ ወደ ክፍሉ ተመልሶ ፊቱንም ፀጉሩንም ተለጫጭቶ ገላውን ታጠበ። ገንዳውን ሙቅ ውሃ ሞልቶ በጀርባው ተኝቶ ተዘፈዘፈ። ዮሴፍ እንዳሰበው ወደ ለንደን ለመግባት አልተሳካለትም። በመጀመሪያ ዕለት ሙከራው ጎማዎችን በጫነ ካሚዮን ላይ ነበር የተንጠላጠለው። አለመታደል ሆኖ ጠረፍ ላይ በእንግሊዞች የፖሊስ ውሻ ከተደበቀበት ጎማ ውስጥ ተገኝቶ ተያዘ። ለፈረንሳይ ፖሊሶች አስረከቡት። እነሱ ማንነቱን አረጋግጠው እንደለቀቁት ለሁለተኛ ጊዜ ሲሞክር ሾፌሩ ነቅቶበት ከመንቀሳቀሱ በፊት አስወረደው። ለሶስተኛ ጊዜ ተደብቆ የተሳፈረበት የጭነት መኪና ደግሞ ፈጽሞ ወዳልጠበቀው ሀገር ወስዶ ጣለው። ሆላንድ ዴንሃግ ከተማ industrial zone ውስጥ ራሱን አግኝቶ ታረፈው። ከሁለት ኮት ዲቫራዊ ዜጎች ጋር ነበር የተሳፈረው። ከአምስተርዳም ከተማ ሆኖ ለእስከዳር ሲደውልላት አላናግርህም አለችው። ሲደውል ስልኩን ጆሮው ላይ ስለምትዘጋ ለካሳ በሌላ የጎረቤት ስልክ በአንድ ስሪላንካዊ በኩል ደውሎለት የደረሰበትን ነገረው። እዚያ የፖለቲካ ጥገኝነት ለመጠየቅ አስበዋል። በድጋሚ ሚስቱንና ልጁን አደራ አለው።